ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች ሁላችሁ እንዴት ናችሁ? ሰላም ናችሁ ወይ?
ሰላም ነው፣ ሁሉ ሰላም ነው። አልሐምዱሊላህ እኛ ደህና ነን። ጠፋችሁ ወይስ ጠፋን ነው የሚባለው?
እንግዲህ ጠፋን እንበል፣ ጠፋን ነው የሚሻለው።
አዎ፣ ጠፋን ነው የሚባለው።
እንግዲህ ቃል ገብተን በገባነው መሰረት ቶሎ ስላልመጣን ከቅጣቱ እኛ ጠፍተናል።
በጣም ይቅርታ፣ ትረዱናላችሁ ብለን እናስባለን። ያው የአረብ ሀገር ቤት ታውቃላችሁ፣ የአረብ ሀገር ስራ እና ለዛ ነው busy ነው። አሁን ትንሽ ክፍተት ስላገኘን ትንሽ የመጣልንን ሀሳብ
ተንፈስ እንበል እስቲ ከእናንተ ጋር እንወያይ በሚለው ተከስተናል ማለት ነው። እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? እኛ እንግዲህ አለነው አልሐምዱሊላህ። የዛሬን ቀን እንግዲህ ባለችን ሰዓት ቡና እየጠጣን በእኛ style በሚለው አንዳንድ ነገሮችን በሀገርኛ
በሀገርኛ እንወያይ በሚለው ነው።
አንዳንድ ነገሮችን ልንወያይ ነው። ግን በዋነኝነት ባለፈው ርዕሱን ትንሽ የተወሰነ ነካ ነካ አድርገነው ነበረ። ግን ያው በስራም በምንም አለመመቻቸት ተመልሰን በራሱ ጠለቅ ባለ ጉዳይ አልመጣንበትም።
ርዕሱን መርጠውታል የቱ ይሻላል ብለን የመጀመሪያው ትዳር፣ አረብ ሀገር ላይ የሚገኙ እህቶቻችን ወንድሞቻችን ትዳር መያዝ ተገቢ ነው ወይስ አይደለም? እሺ ከያዝን በኋላ ደግሞ ጉዳቱ ነው ጥቅሙ ያመዝናል። ጉዳቱ ምንድን ነው? ጥቅሙ ምንድን ነው? በሚለው ላይ ትንሽ የራሳችንን ሀሳብ በመወያየት አምጥተን መጥተናል እና ርዕሳችን የዛሬ ርዕሳችን ያ ነው እንላለን። እንግዲህ ዛሬ በ live አልገባንም።
አዎ ኢንሻአላህ እንግዲህ በቪዲዮ መልክ ዛሬ ክፍል አንድ ነው ይዘንላችሁ የመጣ ነው። ይሄ ትክክል ነገር ግድ ነገር ነው፣ መነሳት ያለበት ርዕስ ነው። አንድ ሰው ስደት ላይ እየኖረ አገር ውስጥ እስኪገባ ድረስ ትዳር መያዝ የለበትም እንደማለት ነው አይደለም ወይስ እንዴት ነው ታዲያ? ይዞስ በምን አይነት ሁኔታ ነው ትዳሩን manage እያደረገ በጥሩ ሁኔታ በአማረ ሁኔታ ከስደት ከስራው ጎን ለጎን አዎ ማስኬድ ማቆየት ማሳመር የሚችለውስ በምን አይነት መንገድ ነው?
ማስኬድ የሚችለው?
ምስጢሩ ምን ሊሆን ይችላል? የተበላሸባቸው ሰዎች እያየን ያለ ነው ብዙ አብዛኛው ችግር ደግሞ ከምን የመጣ ነው በሚለው ዛሬ እኔ ሪችና ሳራ የተወሰነ ሰው የሀሳቡን እንግዲህ የመሰለውን ሀሳብን እንትን ሲል ሲሰበስብ ለሌላኛው ደግሞ ጠቃሚ ሆኖ ሊገኝ ይችላል ማለት ነው። ስለዚህ ሀሳባችንን አንሰስትም ብለናል።
አንሰስትም። እናንተም እኛ ባነሳነው ሀሳብ ላይ ያላችሁን አስተያየትን በ comment ጻፉልን እና ለቁጥር ሁለቱ ይረዳናል።
አዎ ለቁጥር ሁለቱ አብዛኛው ችግር ላይ እኛ የታየን የመሰለንን መፍትሄዎችና ችግሮቹን የተወሰነ እንዳስና ከዛ ለለኛ ችግሮች ደግሞ መፍትሄዎቹ ምን ሊሆኑ ይችላሉ፣ እስከ መቼ ድረስ ነው ነገሮች ችግሮች ያለ መፍትሄ የሚጓዙት? መፍትሄ ያለው በእጃችን እንደሆነ እንድታስቡ ነው። እና ምንድነው ያው እንደ ዋነኝነት የምናየው ስደት ላይ በየትኛውም አረብ ሀገር ሳውዲ ይሁን ኩዌት፣ ኳታር፣ ዱባይ ሁሉም የአረብ ሀገር ያው ስደት ነው ከሀገራችን ውጭ ካለን ማለት ነው። በዛ መሀል ምናልባት እናንተ ትዳርን ለመያዝ ያሰባችሁ ወይም የያዛችሁ ሰዎች በትዳራችሁ ላይ ደስተኛ አለመሆን በተለይ በተለይ አዎ ሳውዲ አረቢያ።
ሳውዲ አረቢያ። ለምንድን ነው?
ሲቀጥልም ደግሞ ሴቶች ላይ ነው አብዛኛውን focus ማድረግ ያለብን።
እሱ ነው። ሲቀጥልም ደግሞ ምን አለ መሰለሽ እዚህ ጋር ከተለያዩ አረብ ሀገራት ይበልጥ more ለትዳር አመቺ ነው ተብሎ የሚታሰበው ሳውዲ አረቢያ ናት። እና ብዙ ጊዜ ቪዲዮ በሚለቀቅ ሰዓት ላይ comment ያለው ሳውዲዎች መጋባት ብቻ ነው ስራችሁ ምናምን ምናምን የሚባል እንደውም ከዱባይ ከተለያየ ቦታ ላይ አስተያየት ይመጣልናል።
ያው ሳውዲዎች ተጋቡም ወዲያው ተፋቱ ነው የምንሰማው ያሉ ትችት ሁላ አለ።
እውነት ለመናገር ሳውዲ በጣም ትመቻለች ላወቀበት ለትዳርም ለኑሮ ማለት ትመቻለች ስልሽ የኔ ከሀገር በልጦ ይደላል ለማለት ፈልጌ ሳይሆን አብዛኛው ሰው አለ፣ ሴቱም አለ ወንዱም አለ።
እውነት
ግን እዚህ ጋር ምን አለ መሰለሽ እንደዛውም ይመቻል በምንለው ጎን ላይ ምን ሀሳብ አለኝ መሰለሽ እኔ አንድ ሰው ትዳር መያዝ አለበት በሚለው ነጥብ እንነሳ መጀመሪያ። አዎ አለበት ነው የምለው እኔ። ምክንያቱም ይሄ ነገር አንደኛ ስደት ሞልቶ አይሞላም፣ ላንገባ እንችላለን ቶሎ። በዛው ደረጃ ላይ ደግሞ ይሄ ከወንዶች ይልቅ ደግሞ ሴቶች ላይ ትንሽ ተጽዕኖ አለው ይሄ ትዳር ነገር፣ የእድሜ መግፋት አለ።
የሴቶች ላይ ነው።
ሴቶች ላይ ተጽዕኖ ማለት ነው። አብዛኛውም ደግሞ ጉዳቱም የሚደርሰው ደልቶም ደግሞ ትዳራችን ሰምሮልንም ደግሞ ተጠቃሚ የምንሆነው እኛ ሴቶች ናቸው ብዬ ነው የምናስበው። እና አንደኛ ለምሳሌ አንድ ሴት ልጅ ከሀገሯ ስትወጣ 10 ቤት ልትሆን ትችላለች፣ 18 ዓመት ልትሆን፣ 6 ዓመት 7 ዓመት ለፍታ አስበሽዋል።
እውነት ነው።
24 ምናምን በገባችበት time ላይ already ትዳር ቤት መያዝ የምችልበት እድሜ ነው ብዬ ነው የማስበው።
አዎ።
እንዴ ከ22 በኋላ ያለው ነው የምልሽ። ከዛ በኋላ ደግሞ እስከ 28 30 ብሎ ከ30 በኋላ ይሄ ብቻ አላሁ አለም የፈጣሪ ነገር ነው። ገባሽ አይደለ?
አዎ።
እኛ የእድሜ ገደብ ልንሰጠው አንችልም።
እውነት ነው።
ግን ከስራው ጎን እየሰራንም ማለት ላይሞላ አይሞላም፣ ቶሎ አይሞላም።
በእርግጥ
የስደት እንኳን አረብ ሀገር አይደለም ውጭ የሚገኙትም አይሞላላቸውም።
አዎ ማለት ዩሮፖችም
እና እድሜያችንም ደግሞ እኛ አናውቀውም፣ መች እቺን ዓለም እንደምንሰናበታት አናቃትም።
አዎ ስለዚህ ትዳር መያዙ አስፈላጊ ነው ነው።
ለፍተን አስፈላጊ ነው። ለፍተን የለፋንበትን ገብተን እንብላ አንብላ አናውቀውም።
እውነት ነው።
ግን እዚህ ሀገር ላይ በተለይ ፈጣሪ በፈቀደልን እና ፈጣሪ በፈቀደልን መልኩ በእስልምናም በክርስትናም ፈጣሪ ራሱ የትዳርሽን የምትመሪበት ራሱ የፈቀደበት መንገድ አለ።
አዎ አዎ አዎ
በዛ መንገድ ተከትለን የራሳችንን ህይወት መምራት እንችላለን፣ የህይወት አጋራችንን ማግኘት እንችላለን የሚል ነው። ገባሽ? እና
አዎ ግን እዚህ ጋር ጥያቄ አለኝ። ማለት እንችላለን ግን ምን አይነት ሰው ነው መምረጥ ያለብን? እንግዲህ እንዲዘልቅም እንዲበላሽም እዚህ ጋር ዋነኛ ሰበቡ መነሻው ያ ሰው ምን አይነት ነው የሚለው ነው።
መነሻው ነው።
እንዲዘልቅም እንዲቋጭም የሚያደርገው ሰው ነው። በእርግጥ ሁሉም ነገር ትዳር አዎ
ሰውም ነው። የመጀመሪያውም ነጥብ አመራረጥ ላይ ነው። ወንዶችም
ምን አይነት እንዴት ብለው ነው መምረጥ ያለባቸው ሴት እህቶቻችን?
አዎ።
አሁን አረብ ቤት ነው የምንሰራው። እዚህ ጋር እንግዲህ ጨዋታው በስልክ ነው።
አዎ።
አብዛኛው ነገር መቼስ ቡና ሻይ እያልን እየተጫወትን የምንልበት ሁኔታ ስላልሆነ በስልክና በፎቶ በተለያዩ ሚዲያዎች ሊሆን ይችላል።
አዎ፣ እሱ ልክ ነሽ። ሚዲያዎች መገናኘት የምችለው
ግን እንዴት አይነት ምን የሚለውን ወንድ ነው ምን ማለት ምን አይነት ንግግር ያቀረበላትን ወንድ ነው ውስጧ በቃ ለትዳር ብላ መወሰን ያለባት ዋናው ነገር ማለት ነው።
ዋናው ነገር እዚህ ጋር አንድ ማነሳው ነገር አለ ለእህቶቻችን ማለት ነው።
አዎ
በስልክ የሚጀመር ግንኙነት የምታሳየውም አንቺም እሱም የሚያሳየው ባህሪ የራሱ ባህሪ ላይሆንም ይችላል፣
አዎ አሀ ሌላ ማንነት ተላብሶ እንደ መቅረብ ማለት ነው።
ሊሆን ይችላል። አዎ። እና በስልክ ብቻ ስላወራን በአካል የማናውቀውን ሰው ባህሪውን፣ አገራችን እኮ የሚያጠግብ እንጀራ የሚባል አባባል አለ ከመጣዱ የሚባለው።
አዎ። አዎ።
እና አንድ ሴት ልጅ የህይወት ምርጫ ወይ የህይወት አጋሯን መምረጥ የምትችልበት መንገዶች አሉ።
አዎ
አሁን ለምሳሌ ሌላ ወንድ ለ life ማለት ጊዜያዊ ምናምን በፍቅር ለማሳለፍ ሊልሽ ይችላል።
ለማሳለፍ።
ግን በእንደዚህ አይነት ነገር ላይ ይሄንን ነገር አልደግፈውም።
አዎ
ምክንያቱም እድሜ መጨረስና ጊዜ ማባከን ነው።
አዎ
ገባሽ? ይህን ነገር ሳይሆን አንድ ወንድ ልጅ እንዳየሽ ማለት እንዳየሽ ወዲያውኑ ለትዳር እንዲጋብዝሽም ሳይሆን ተአውቆሽ ባህሪሽን፣
አሃ
ለስራ ያለሽን ፍላጎት፣ ወደ ለቤተሰብ፣ ቤተሰብ ማለት ምንድን ነው? ለቤተሰብ ያለሽ አስተሳሰብ፣ ለቤተሰቦች ያለሽን ክብር።
ያለሽ አዎ አዎ
አንድ ሴት ልጅ ቤተሰቦቿን በጣም የምታከብርና የምትፈራ ነገር ከሆነ የግድ ወደፊት የወደፊቷንም ህይወት በቤተሰቦቿ ስር ሆና ማስተዳደር ትችላለች።
አዎ
ገባሽ? ከቤተሰብ የምንወርሳቸው ነገሮች አሉ።
አዎ
እሷን ይሄ በወንዶች በኩል ነው። በሴቶች በኩል ደግሞ እንደኔ ማለት ነው። በወንዶች በኩል የወንዶች አመራረጥን ደግሞ ማለት ነው። ይሄ ልጅ ምንድን ነው? ማን ነው? ማን ነው ስልሽ ማን ነው እሱ ለእኔ ያለው አመለካከት ምንድን ነው? አንዳንድ ሰው አብሮ በጓደኝነት ያለው ባህሪና ደስ የሚል ባህሪ ሁል ጊዜ ሳቅ የተሞላ ምናምን ይሆናል። ትዳር ውስጥ ከገቡ በኋላ ደግሞ የመሰለቻቸት፣ የመጣላት፣ የመጨቃጨቅ ይሄን ነገር በምን አይነት መንገድ ልንቀርፈው እንችላለን?
አዎ
ይሄ ነገር እንዳይከሰትብን በጊዜ ጥንቃቄ ወስደን በምን አይነት መልኩ ትዳር መያዝ እንችላለን ወይ ከያዝን በኋላ ትዳራችንን መያዝ እንዲዘልቅ ትዳራችን ስኬታማ እንዲሆን ማድረግ እንችላለን የሚለው ነው እንደኔ ማለት ነው። እና አንድ ወንድ አንድ ሴት አንድ ወንድ ይሆነኛል ስትል መጀመሪያ ለእሷ ያላትን ክብር ለእሷ ያለውን ክብር ማየት ይጠበቅባታል።
አዎ
ዞር ዘሎ አልጋ ላይ ለዛ የሚጋብዛት ነው
ወይስ መስፈርቱን?
ጊዜያዊ ተጠተን ወይስ ደግሞ ቀጥታ እንጠናናና ማነሽ ላጥናሽ፣ የማን ልጅ ነሽ፣ ለትዳር ያለሽ ፍላጎት ምንድን ነው? ባህሪሽ ምንድን ነው? ምን ያህል ከኔ ጋር ባህሪ ይሄዳል፣ እሱም ደግሞ ምን ያህል ከኔ ባህሪ ጋር ይሄዳል በሚለው ይኬዳል ማለት ነው። ማሰብ ትችላለች ማለት ነው። እና ብዙ ሴቶች አረብ ሀገር ላይ የሚሸወዱት ትልቁ በአብዛኛው የምንሸወደው ማለት እችላለሁ፣ የምንሸወደው ወይ ኢትዮጵያ ገብተን እንጋባለን እንሰረጋለን ይልና ከቤተሰብ ውጭ የሆነ ትዳር እንመሰርታለን። ቤተሰብ already አያውቅም ስራ መስራታችንን ነው ወይ ደግሞ ብር ሳንልክ ስንቀር ምናምን በሆነ ሰበብ ስራ የለም ምን በማለት ከድሮ single ከሆን ነው ህይወት life ልንወጣ እንችላለን።
አነጻጽረን
ይህንን ደግሞ ያው አለመመቻቸት ነው በሚለው ሊወስዱ ይችላሉ። ቤተሰብ ስለማያውቁ።
አዎ፣ ይሄ ጥሩ ሀሳብ ነው። እንደ አንደኛ ሳራ ያነሳችው ነገር እንደ አንደኛ ሀሳብ ሴቷ እንዴት አድርጋ መምረጥ አለባት የሚለውን already አንስተዋለች። ትክክል ነው። ያንን ሰው ማንነቱ ማለት እዛ ጋር ተላብሶት የመጣውን ማንነት ሳይሆን ከጀርባ ያሉ ማንነቶችን በስልክ ብቻ እንዲሁ በፎቶ ብቻ ስለተልከሸለት ልኮለሽ ከመወሰን ከተቻለ በቤተሰብ በኩል ቤተሰቡ አመጣጡ የሚለውን ነገር ማጣራት ግድ ነው። ሁለተኛ ደግሞ በቅርብ በአካልም የማግኘት አይነት እንትን ካለሽ፣ በአካል ማግኘት ስላችሁ already በአካል ማጣራት የምትችሉበት አይነት ሁኔታ ካለ፣ ስደትም ላይ እንኳን ብትሆኑ፣ ለምሳሌ በኢቃማ የምትኖሩ ሰዎች በ free ያ ሰው ሃይማኖቱ ላይ ዲኑ ላይ በምንለው አቋሙ እንዴት ነው፣ ለስራ ያለው ተነሳሽነት፣ አሁን ላይ እንደዚህ ከሆነ በኋላ ትዳር ላይ እንዴት ይሆናል የሚለውን መገመት አያቅትም። መጀመሪያም ያስታውቃል። አቋሙ ጥሩ ነገር ከሆነ ትዳር ማስተዳደር በጣም ለሱ ቀኝ ነው የሚሆነው። ስለዚህ ይሄን ነገሮችን ነው ማየት ያለባችሁ።
ማስተዋል አለብን።
እዛ ጋ እኔ መኪና አለኝ፣ እንደዚህ አለኝ፣ አገር ቤት አለኝ ምናምን ስላለ ሳይሆን ይኑረው። ደግሞ ሲጀመር አሁን የኖራቸው አይደለም እንደዛ የሚሉት ማለት ነው። ሲጀመርም አዎ፣ ግን ቢኖራቸው እንኳን ዋናው ነገር ቤት መኪናው እንደዛ አይደለም፣ አሳሳቢ ቁሶችን አይደለም።
ባይኖር ነው እንደውም። እኔ አሁን ምን መሰለሽ፣ በእኔ አስተሳሰብ ይህን ሁሉ ያሟላ ወንድ ሀብት የሚጠላ ሰው የለም። እውነት ለመናገር ቤት ምናምን የሚጠላ ሰው ኖሮ አይደለም። ግን አንቺ እሱ ምን ያህል ለእኔ ፍላጎት አለው፣ ምን ያህል ክብር አለው ለእኔ፣ ምን አይነት ባል ሊሆንልኝ፣ ምን አይነት ጥሩ በዓለም ላይ ያለ ጥሩ ከሚባሉ ባሎች ሊመደብ ይችላል።
አዎ አዎ
ለእኔ ያለው አመለካከት፣ ለቤተሰቦቼ ነገ ከዚህ ገብተን ከቤተሰቦች ጋር አብሮ መኖር አለ፣ ለቤተሰቦቼ ያለው respect፣ ለእኔ ያለው ክብር፣ ይሄ ሁሉ ነገር አይቼ እኔም ባይኖረኝ እሱም ባይኖረው ሰርተን ያለን ነገር share አድርገን፣ እንደውም share ስታረጊ የማደጉና የሀሳብሽ የማሟ ማለት ከአንድ እኮ ሁለት ይሻላል ምንም ቢሆን አይደለም።
እውነት ነው።
እና እኔ አሁን የሆነ ነገር ባደርግ እሱም ከጎን የሆነ ነገር ቢያደርግ፣ አንድ ሲኒ ብገዛ እቺ አንድ ሲኒ እኔና እሱ በፍቅር ልንጠጣበት እንችላለን። ግን እሱም ደግሞ እቺን አንድ ሲኒ ደግሞ እንትን ቢል በ free ና ሁለታችን ልንጠጣ እንችላለን። የሆነ ሰው ተጨማሪ አንድ ሰው ይመጣብን አንዱን ሲኒ ለዛ ሰው አቃብለን እኛ በሁለቱ መጠቀም እንችላለን።
አዎ፣ ስለዚህ ሴቶች በዋነኝነት በዚህ ጉዳይ ላይ እዛ ጋ ስለሌለሽ ምናምን አታስቢ።
ያግዘናል።
ምንም ብር ባይኖርሽ ትዳር ታገኛለሽ። ምክንያቱም በመጀመሪያ አለኝ አሁን እኔ ምን ይዤ ነው የማገባው ከተባለ ምንም ሳትይዙ በኋላም ትፋታላችሁ። ግልጽ ነገር ነው። የትክክል ነገር ነው። ምክንያቱም ምንም ስለሌለሽ አታስቢ። ምናልባት አልተሳካም፣ ቤተሰብ እየረዳሽ ወይም ሌላ ወንድ ልብሽን ሰብሮት ብርሽን በልቶሽ ውስጥሽ ላይ መጥፎ የሆነ እንትን ተቀምጦ ሊሆን ይችላል። ግን ምንም ችግር የለውም። እንደውም አለሽ ወይ የሚል ነገር አንቺ ምናልባት አብዛኛው ወንዶች፣ ሁሉም ማለት አይደለም። በነገራችን ላይ እንደዚህ ስለ ወንዶችም ያሉ ችግሮችን ስለ ሴቶቹም አንስተን ስናወራ እኔ አሁን ለምሳሌ በራሴ አልሐምዱሊላ ከምነግራችሁ በላይ በሳውዲው ምድር ሪያድ ውስጥ የምኖር ሰው ነኝ። ሳውዲ በዋነኝነት በጣም የሚያስጠላ ነገር በምናይበት ላይ ነው አሁን የምንገኘው ማለት ነው። ትዳር ይዣለሁ፣ እዚሁ ነው የመሰረትኩት። በጣም ከምነግራችሁ በላይ ደስተኛ ነኝ። በጣም በጣም አልሐምዱሊላ። ግን ምንድን ነው እኔ ደስተኛ ስለሆንኩኝ በሌሎች ላይ የሚደርሰው አያሳምመኝም ማለት አይደለም። በጣም ለብዙ ጊዜ ባለፈው እንደነገርኳችሁ ከሳራ እንኳን እንትን አብረን ከመሆናችን በፊት ውስጤ ላይ በጣም የማስበው እየተደጋገመ የሚመጣብኝ ነገር ነው። ምክንያቱም እኔ ያገኘሁትን ደስታ ሌላኛዋ እህቴ ስደት ላይ ማግኘት እንደምትችለው ካየው በኋላ አው ጥቅሙ ማየት እንደምትችል ይሄ በቃ possible ነገር ነው፣ የሚቻል ነገር ስለሆነ እንዴት አድርጋ ማየት አለባት ከራሴ ተሞክሮ በሚለው ነው እንጂ ያ ማለት የግድ ራሳችን ላይ መድረስ የለበትም ነው።
ጥቅሙንም
ያንን ለማለት ፈልጌ ነው። ስናወራ በሌሎች ላይ እንደ መዳሰስ እንጂ ስለ ግል ህይወታችን የደረሰብንን ብቻ ከሆነ አንድ ሰው ምናልባት እስካሁን ጥሩ ነው የደረሰሽ ሊሆን ይችላል። ስለዚህ መጥፎ በሌሎች ሲደርስ አያገባኝም አይደለም። በጣም ያሳምማል። እዚህ ተንከራተው እንደዚህ ሆነው ሳይ በየኢንተርኔቱ ምናምን የምንሰማው ነገር አለ። ስለዚህ ይሄ እንዳይሆን በዋነኝነት መጀመሪያ ስትቀርቡ ከተቻለ በቤተሰብ የታወቀ፣ ሲቀጥል ደግሞ የግድ ቤተሰብ መጀመሪያ ታውቆ ማለት አይደለም። አላህ አንዳንዴ እንደዛም ሳይሆን እንኳን በባዕዱ ዓለም እንኳን ተቀምጠን የሚገጥመን ጥሩ ነገሮች አሉ። ቢሆንም ግን መጀመሪያ focus ማድረግ ያለባችሁ ከእናንተ ያ ሰው ጥቅም ነው የሚፈልገው ወይስ እናንተ ማንነታችሁን አሚን ብሎ ነው ተቀብሎ እዛ ጋ ያጉዛችኋል የሚለው።
ያስታውቃል። ይህንን ወንድ ደግሞ እኔን ነው ወይስ ጥቅሜን ነው?
እዛ ላይ ከፈጣሪው ጋር ያለውን ግንኙነት አጥብቃችሁ ሴት እህቶቼ አደራ የምለው ነገር መጀመሪያ ማየት አለባችሁ። ለፈጣሪው የታመነ፣ ለነፍሱ የታመነ ሰው ለአላህ ከታመነ ለሰው ልጅ አለመታመን አይችልም ነው ያለው ግንኙነት። ከፈጣሪ ጋር የሚያቃርበው ነገር ለሰዎች ጥሩ እንዲሆን ጥሩ እንዲያስብ እንጂ በፍጹም። ሲቀጥል ደግሞ ከማን የሚውል ሰው ነው፣ ውሎ እንዴት ነው፣ ጓደኞቹ የሚለውን ነገር ማየት አለባችሁ። ይሄ ግድ ነው። ምክንያቱም በስደቱ ዓለም ደግሞ አንድ አራትና ሶስት ጓደኛሞችን ብታይ የሶስቱንም ባህሪ በአራተኛው ታየዋለሽ። ተመሳሳይ ነገር ነው እየሆነ ያለው።
ተመሳሳይ ነው። አንዱ ደህና ከሆነ ይበከላል።
ይሄ በቤቱ ይሄ በዛ የሚያደርገው ነገር እዚህ ጋር እንደገና ይታያል ማለት ነው። ያ እንዳይሆን እንደዚህ እንደዚህ አይነት ነገሮችን ማድረግ አለብን። ይሄ እንዳንድ ነጥብ ያነሳነው ነገር ነው። ዋነኛውና አንደኛው ብለን ያሰብነው ነገር ነው።
አዎ ይሄን ያ ነገር ነው። ሲቀጥል ደግሞ በቤተሰብ የተገነባ ትዳር መጨረሻው ያማረ ይሆናል ብዬ ነው የማስበው። ለምን እዚህ ለራስሽ የምትገነቢው ከቤተሰብ ውጭ የምትገነቢ ትዳር መጨረሻው ያማረ ባይሆን እንኳን ይላላ ነው የሚሆነው።
ዋስትናው በጣም የላላ ነው።
ቢያምርም እንኳን ባህል የሚባል ነገር አለ። በባህላችን ደንብ እሱም እዚህ ቢሆን እሷ ቤተሰብ ለቤተሰብ ተከባብሮ ወግሽን አሟልቶ ቤተሰቦቹ ለቤተሰቦች ያንቺ ወግ ሰጥተው ተመራርቀው በፈቃደኝነት ቤተሰብ መርቋችሁ ትዳራችሁ ይስመር ከተባለው ግዴታ አይደለም። ይሄ ሰርግ ሰርጎ ቤተሰብ ጋር ሆኖ ያ ይደረስበታል። ከወለድሽ በኋላ ራሱ የሚደረስ ነው። ዋነኛው ነጥብ ፈጣሪ በፈቀደልን መንገድ ትዳራችንን መገንባት። ቀጣዩ ነገር ደግሞ በቤተሰብ የታወቀ ዋስትና ያለው ትዳር ገንቡ ባይነን እና ማንም ሰው ወንዱም ቢሆን እርግጠኛ ነኝ ያለፋበት ነገር የሚጣፍጥ አይመስለኝም። የግድ የሚወዳት ነገር ከሆነ ለወደፊት ከተመኛት የእሷ ባህሪ የእሷ ሁሉ ነገር ከእሱ ጋር የሚሄድ ከሆነ እቺ ሴት ከኔ ጋር ትሄዳለች ብሎ የሚያስብ ነገር ከሆነ በቤተሰብ አክብሯት፣ እሱም ተከብሮ አስከብሯት፣ ራሱን አስከብሮ በቤተሰብ በባህላችን የራሷ ማድረግ ይችላል።
አዎ ሲቀጥል ደግሞ ማድረግ ይችላል።
ሚስቱ ማድረግ ይችላል።
ሲቀጥል ደግሞ እዚህ ጋር እንደ ጥያቄም እንዲሆንላችሁ፣ አዎ እንደ ጥያቄም እንደሚሆንላችሁ የምፈልገው እዚህ ጋር ስናወራ ሴቶችን አብዝተን ጫና ያለ ነገር አረግ ነው እንጂ ወንዱን አይመለከትም ማለት አይደለም።
የውጭ ትዳር የውጭ ነው።
ወንዶች ሲጀመር በስደት ዓለም ሴቱን ሲመርጡ እንዴት ነው የሚመርጡት? አሁን በአጠቃላይ ሴትና ወንድንም የሚመለከተው ትዳር በሁለቱ ጾታዎች የሚመሰረት ከመሆኑ ግን እዛ ጋር እየተጎዳች ያለችዋ ሴት ስለሆነ አይደለም። አው እህቶቹ ነው እየተጎዱ ያሉት፣ እህቶች ነው እየተጎዱ ያሉት። በጣም ብዙ አይነት fake ኦች እንደሚሰሩ ብዙ አይነት ወንዱ አይደለም አሁን ዛሬ እያለቀሰ የምናየው ስደት ላይ።
ሴት
ለዛ እኛ ወንዱ ቢያለቅስ ኖሮ ሴቱ ላይ ምንድነው ችግር የሚለውን ለመምጣት መቼም ወደኋላ አንልም። ምክንያቱም ወንዶችም ወንድሞቻችን ናቸው፣ ሴቱም እንደ እህት ናቸው።
ሴቶቹም ልጆቻችን
ግን አስባችሁታል? እዚህ ጋር ወንዶች ዛሬ እንግዲህ በመምረጥ ላይና መጀመሪያ ስንቀርብ ምን አይነት ማንነት ነው ይዘን በሚለው እንጂ በሌላ ክፍል ከተመራረጡ በኋላ ትዳሩን መሰረቱት ከዛ ምን አይነት ነገር ነው ተላብሶ ማቆየት አለበት፣ በሌላ ክፍል ቀጥለን የምንመጣበት ነው።
ግን እዚህ ጋር አንድ ማንሳት የምፈልገው ነገር አለ ልጄ። ቅድም ላይ አንድ ወንድን ስትመርጥ እንዳለው አንድ ሴትን ስትመርጥ ወንዱ ወንድሜ ሴትን ሲመርጥ ምን ያህል ለእምነቷ ለፈጣሪዋ ተገዢ የሆነች ሴትን ነው መምረጥ ያለብክ ያለው። አሁን ያልሽው ላይ መጣ። አሁን ያልሽው ላይ አስተካክል። አሁን ያልሽው ላይ መጣ። ምን መሰለሽ፣ አንድ ሴት አንድ ወንድ ለፈጣሪው ከታመነ ለትዳሩ ይታመናል አለ ያለው።
እውነት ነው።
እውነት ለመናገር ሴቶቻችን ናቸው እየተጎዱ ያሉት፣ አብዛኛውን እያለቀሱ ያሉት። ግን በፈጣሪ መንገድ ከሄድሽ መሄድ አለብን የምንለው ሴቶችን በከዳ ቁጥር፣ ሴት ባለቀሰች ቁጥር ሴቷ የምትጎዳው ዓለማዊ ጉዳት ነው።
እውነት ነው።
ገባሽ? እሱ ግን ከእሷ ይበልጥ መጨረሻዋ ያማረ አይሆንም። በማ ዘንድ? በፈጣሪ ዘንድ።
እንዲህ አዎ፣ ያ ትልቁ ነገር ነው።
ለዚህ ነው
በፈጣሪ ዘንድ እንኳን ስንል እዚህ ጋር እንግዲህ መቼም የሰውን ኃጢአት እኛ እንደ ፈጣሪ ሆነን ይቱ ቅጣት ምናምን ባይሆንም
ልንፈርድ አይደለም፣ ግን ወንድሜ አትሸወድ።
ወደ ፈጣሪ እንኳን ደረጃ ያንን ትልቁን እንኳን ሳንደርስ ይቅርሽና እዚህ ጋር ግልጹ ነገር በስደቱ ዓለም አብዛኛው ወንዶች በ percent ምናልባት 95 ያለማጋነን ልሰጠው እችላለሁ።
ሳንደርስ
95% ወንዶች ሴቶቹን የሚፈልጋቸው ያለ 95ቱ ነው ያልኩት። እንግዲህ አምስቱ በጥቂቱ በጥራቱ እንዳሉ ማሰብ አለባችሁ። በጥቅም ነው። እዚህ ጋር ምን ያህል አመት ሰርታ፣ እኔ በጣም የምገረምበት ነገር አገር አሁን እንዴት ነው ሴቶቹን ሊያጩ ሲፈልጉ ዘሯ፣ ውበቷ፣ ሙያዋ፣ እንዴት ነው ባህሪዋ ይባላል። እዚህ ምንም ሳያውቋት እዛ ጋር
ስንት አመት ሰርታለች? ምን አላት? ደሞዟ ስንት ነው? በቃ
ያንን ነው በቃ calculate የሚያደርጉት። እና ወንዶች ደግሞ ስንመጣ ወደ ወንዶች እዛ ጋ አንደኛ በመጀመሪያ ሴቷ ትሆነኛለህ ብላ ነው እዛ ጋ የምትቀበል። የትኛውም ሴት ምዬ ነው የምነግርሽ፣ የትኛውም ሴት ይሄ ልጅ የቀረበኝ ለብሬ ነው፣ በቃ ብሬን እስክጨርስ ድረስ ትዳር ከሱ ላሳልፍ ብላ የምትቀርብ የለችም። በሙሉ ሴቶች ያው ለማመንም ለመቀበልም ትንሽ አው ተፈጥሮ ሆኖ ማለት ነው።
ቅርብ ነን።
ግን ወንዶች ሴቶች እንደዚህ እንዳይሆኑ ምንድነው ማድረግ ያለባችሁ ብላችሁ ስታስቡት እንደ ዋነኝነት ስትቀርቡ በመጀመሪያ እንደማትሆናችሁ ታውቃላችሁ። ያቺ ሴት ለምን የተወሰነ ገንዘብም ካላት እዛ ጋ ንብረት አገርም ቤት መኪና ምን አላት ነው የሚባለው። ያ ከሆነ በኋላ ካሟጠጣችሁ በኋላ ከጀርባ እናንተ ሌላ ጨዋታ ሌላ ስራ መጀመር ትችላላችሁ። እቺ ሴት እንግዲህ ሴት ልጅ ከመሆኗ ትዳር ያው በሁሉም ሰው አንዴ ነው የሚያምረው፣ ሴትም ሆነ ወንድ ማለት ሌላ ደግሞ ቢያገባ በኋላ ያ እንትን ነው። ግን ይሄ የመንዘላዘሉ ነገር ሴቱ ላይ ይደርሳል። ስደት ላይ ያለችው እቺ ልጅ ለያዘችው ነገር ላይ የቀረብካት ምናልባት እድሜዋም ከአንተ ጋር አይመጣጠንም ይሆናል። ግን አንተ መጀመሪያውኑ ያ ወንድ ሲቀርብሽ መጀመሪያውኑ እንደማትሆኚው ያውቃል። ያሻትን ብቻ ለመቀበል
እሱም አለ። አንድ ደግሞ ምን አለ መሰለሽ እዚህ ጋር ማንሳት የምትፈልገው ዋነኛው ነጥብ ሴቶች እባካችሁ እውነት ለመናገር እባካችሁ ከአንድ ወንድ ጋር ገና ከመተዋወቃችሁ በወንድምነትም ይሁን በምንም አይነት ግንኙነት ጀርባውን አጥኑ። አረብ ሀገር ያሉትን ወንዶች ለምን አብዛኛው ሴቶች ሚስት እንዳለችው እያወቀ ራሱ እንቆቅልሽ የሚጫወቱ ሴቶች አሉ ከወንዶች ጋር ሚስት እንዳለችው ወይ ልጅ እንዳለው እያወቁ ሚስትና ልጅ እንዳለው።
በጣም የሚያስጠላው ግን እውነትሽን ነው። ትዳር እንዳለው እያወቀች ሌላኛዋ እህትስ እችኛዋ አሳዛኝ ሆና እያለ ያቺ ደግሞ ጨዋታዋን የምታሳምር እስከ ጎን
እህትየው እህት ላይ አዎ ወይ ያቺ ትዳር ሊኖራት ይችላል ኢትዮጵያ ለ life ይሆናል ይችል ይሄንን ሰውዬ ወይ ልጅ የምትፈልገው
ሲጀመር ለ life ካልሆነ ትዳር ያለውን ወንድ የምትቀርብ ሴት እያወቀች የለች።
የለች።
ምክንያቱም ነግበኔ የሚባል ነገር አለ። ሲቀጥል ደግሞ ለትዳር እንዳልፈለገችው ግልጹ ነገር ለትዳሩ መጀመሪያ ለመጀመሪያ ትዳሩ መች ታመነና ነው። እና እንደዚህ አይነት ነገር ጨዋታዎች የሚካሄዱባቸው ሰዎች
እሷም እሱም እንደዚህ ነው የሚያስበው። እሷ እያወቀች ሚስት እንዳለችው እያወቀች በድብቅ የምትጫወተውን ጨዋታ ለትዳር ሙስተሂል አይፈልጋትም። ምክንያቱም ነገ እሱ ላይ ይሄን ጨዋታ ትጫወታለች። መቼም መተማመን አይችሉም።
እሱም ያቺን ሴት አይፈልጋትም ለትዳር።
ትዳሩ እንኳን ፈርሶ አይተማመኑም። ግን እስቲ እኔስ ብሆን ብለሽ አስቢ።
እውነት ነው።
ብዙ የማውቃቸው ሴቶች አሉ። በእኔ በደረሰ ብዙ ብዙ ነገር አለ። ገባሽ? እና እኔ ላይ እስቲ እኔስ ከባሌ ከሌላ ሴት ጋር እንደዚህ እያወቀች ሚስት እንዳለችው ባሌ እያወቀ ከባሌ ጋር እንዲህ አይነት ነገር ብታደርግ ምን አይነት ስሜት ሊሰማኝ ይችላል? አንዷ እኔ የተጫወቱትን ጨዋታ ብትጫወትስ ብላ።
ብላችሁ ነው ማሰብ ያለባችሁ።
እና ማንኛውም ሰው እንኳን ኢትዮጵያዊ ለኢትዮጵያ ሆኖ አይደለም እንዲህ አይነት ጨዋታ በሌላ ዜጋ ላይ ራሱ በውጭ ዜጋ ላይ ራሱ የማይደረግ ሕሊና የሚባል ነገር አለ።
ክብር የሚባል ነገር አለ። እኛ ሴቶች ደግሞ ማናችንም እራሳችንን ማውደድ አለብን። ክብራችንን መጠበቅ አለብን። ያኔ ያልፈለገን ይፈልገናል። በመጀመሪያ አገባሻለሁ ያለውን ወንድ ብቻ ማመን የለብንም፣ መፍጠን የለብንም። ሁሉም ነገር ፈጣሪ ያለው ነው የሚሆነው እና በመፍጠን ብቻ የምናበላሻቸው ነገሮች እንዳይከሰቱ፣ በኋላ ያበላሸነውን ነገር ደግሞ መመለስ የማንችል ሆኖ እንዳንጸጸት፣ ለሁሉም ነገር መቸኮል ሳይሆን አንድን ሰው ስንመርጥ ማን ነው፣ ምንድን ነው
አዎ፣ ከዛ በስተጀርባ ደግሞ መጀመሪያ በራስ መተማመን ሊኖር ይገባል።
ብሎ ማጥናት።
በወንዱም በሴቱም በራስ መተማመን የሚለው በብዙ ነገር ሲወሰድ የመጀመሪያው ንጹህ አንተን ወይም አንቺነትሽን የሚገልጸውን ማንነትሽ ምንም አይነት character ሳትጫወቱ፣ ምንም አይነት እዛ ጋ fake ሳይሆን በእውነተኛ ማንነት መቅረብ መቻል። ያ ማለት ወንዱ 5 ሳንቲም ከሌለ 5 ሳንቲም የለኝም፣ አብረን እንለወጣለን፣ እንጋባ። ይሄ ነው ትክክለኛ ማንነት ከሌለህ ማለት ነው። እሷም ከሆነ አው ምናልባት 10 አመት ሰርተሽ ይሆናል፣ እንግዲህ 10 አመት መቼም በስንት ነው calculate የሚያደርጉት አስበሻል?
በሌላ ነገር እኮ አንዳንድ ጊዜም ከምናወራው ከምናዋሸው ሳናስበው ከምናወራው ነገሮች፣ እውነታ ካልሆኑ ወሬዎች እሱ ያንን የምናወራውን ወሬ ተመርኩዞ እንዲቀርበን ማድረግ የለብንም። የሌለንን ነገር አለን ብለን ሳይሆን የሌለንን ነገር የለኝም፣ እኔ የለኝም፣ ለፍቻለሁ፣ ቤተሰብ ቀይረ already ያንን ነገር አምኖ ይገባል።
አብዛኛው ጊዜ ልክ ነሽ። አብዛኛው ጊዜ ወንዶች
መጀመሪያ ይቆጠባል።
እዛ ጋ እንዴት ነው ሴቶችም የሚያደርጉት fake ማንነት አለ፣ ወንዶችም የሚያደርጉት ማንነት አለ። የሴቶች ትልቁ ነገር በራስ አለመተማመናቸው፣ በተለይ ስደቱ ዓለም በራሳቸው በመልክ ሊሆን ይችላል። ብዙ ጊዜ በጥቅም በንብረት ምናምን በሚለው አይደለም ሴት ልጅ እየታየ ያለው። እኔ የራሴን ነው። ብዙ ጊዜ ምናልባት frame ተጠቅማችሁ ምናልባት የተለያዩ ስናፕቻቶችን የተለያዩ ነገሮችን ፎቶ መጀመሪያ ነው ጨዋታው አይደለ? ፎቶ ስትልኩ ያ ትልቁ በራስ አለመተማመን ነው። ምክንያቱም ምናልባት እኮ ነገ ከእሱ ጋር ስትጋቢ በ frame አይደለም ህይወትሽን የምትመሪው፣ frame የለም እዚህ ጋር ከስልኩ ጋር ይቋጫል።
ወይ በአካል ያገኘሽ ለታ ፎቶ ላይ ያየው ነው
ወንዶች ደግሞ በራስ አለመተማመናችሁ የሌላችሁን መኪና ምናልባት ለዛ ቀን ትታይበት ዘንድ ተከራይተ ሊሆን ይችላል የምትወጣበት።
ወይ አረብም ሊሆን ይችላል።
አልኩሽ እኮ። ሲቀጥል ደግሞ የሌላችሁን ቤት የሌላችሁን አለ አይደለ ንብረት ላይ ሴት ልጅ ብዙ ጊዜ በመኪና በብር በቤት የሚለው አይነት አስተሳሰብ ስለምትይዙ በዛ ትወደኛለች፣ በዛ ትቀርበኛለች የሚል fake።
ሀገርም እንዲያደርግ ያለው ሀገር እንዲሆን ያለው ሀገር እንዲህ ነው፣ በቃ እኔ የምፈልገው ጥሩ ሚስት ነው።
አዎ
ግን ሀገር የምትገባ አይመስለውም። ጊዜያዊ ለማስተኛት ሊሆን ይችላል እሱ ይሄንን የተጠቀመው። ይሄ ከሆነ በኋላ ደግሞ የማትለያይበት መንገድ ሊፈጠር ይችላል።
ሀቅ ሊሆን ይችላል መጨረሻ።
ከዛ ሀቁ ላይ ስትመጪ ደግሞ ምን ይመጣል መሰለሽ? ሀቁ ላይ ስትመጪ የጠበቅሽውን ነገር ላታገኙ ትችላለሽ።
ይሄ ደግሞ ምንድን
ከዛ የእሱ ውሸት ይጨመራል። አንቺ በፊት ጓጉተሽ ራስሽን አሳምነሽ ባለሽ ነገር አምነሽ የገባሽበት ህይወት ያስጠላሻል።
ይሄ እንኳን ለአባቱ ለተመልካችም ያስጠላል።
በቃ አዎ፣ ከዛ መበጣበጥ ይመጣል።
ስለዚህ በአመራረጥ ላይ በራስ መተማመን በወንዱም በሴቱም ያስፈልጋል። አሁን የጠቀስኳቸው ለእኔ የታዩ ነው። ወንዱን ብዙ ጊዜ ጉረኛ ነው እንላለን። ጉረኛ በምንድን ነው ታዲያ? እዛ ጋ ባወራው ነገር በሚያደርገው act ነው።
ባወራቸው act ኦች
ቢኖር እንኳን የለኝም ብለህ እንኳን እንደሌለው ሰው act አድርገህ በኋላ መኖር እኮ ቢታወቅ ጥሩ ነገር እኮ ነው።
አያሳፍርም።
ለእናንተው ለሁለታችሁ ነው፣ ለሁለታችሁ ትዳር የሚጠቅም ነገር ነው። ሴቷም ደግሞ እኔ ሴት እንደመሆኔ መጠን ምናልባት ተፈጥሮ የሆነ አለ አይደለህ እዛ ጋ እንደ እንትን የምንላበሰው ነገር ይኖራል። ቢሆንም ግን በራስ መተማመን የሚባለው የመጀመሪያ ባላችሁ ማንነት በቃ ምንድነው የምትሰሩት፣ የት ነው የምትውሉት፣ እንዴት አይነት ህይወት ነው የምትመሩት፣ ያንን ቁጭ ማድረግ ነው። ለዛሬ በመጀመሪያ በአመራረጥ ላይ ስንቀርብ በወንዱም በሴቱም በኩል እንዴት አይነት እይታ መኖር አለበት የሚለውን የዳሰስ ነው። በክፍል ሁለት ግን ተመራረጡ።
አዎ፣
ከዛ በኋላ ትዳር ሆኖላቸው ተጣመሩ። ከዛ በኋላ መለያየት የለም ማለት አይደለም። እንደውም ጨዋታው ትልቁ የመጀመሪያ በማንነት አለመተማመኑ፣ በራስ ለፈጣሪም ሆነ ለነፍስም አለመታመኑ፣ ሁሉም ነገር ከዛ በኋላ ሊወጣ ይችላል።
መለየት ሊመጣ ይችላል። እሱ ጋር አዎ፣
ገብቶሻል? ስለዚህ እነኛ ነገሮች ደግሞ ምን አይነት ነገር ሊገጥም ይችላል የሚለው በክፍል ሁለት ተጋቡና እነኛ ሁለት ጥንዶች ከተጋቡ በኋላ
እንዴት ትዳርሽን መምራት ትችያለሽ?
አዎ ሊፈርስ የሚችልባቸውና እንዳይፈርስ መምራት የሚችልባቸው የፈረሰ ትዳር ያላቸው ሰዎች ሰውን በስደቱ ዓለም ብዙ ተጋብቶ የተፋቱ ሴቶች አሉ።
አዎ፣
ሳይፋቱም ደግሞ double በተለያየ ሰፈር የሚኖሩ ሚስቶች እንዳሉ እንሰማለን። ያ ማለት አንዷ ባሏ ሌላ ሚስት እንዳለው ሳታቅ እንደዛ አይነት የሚመሩ ያ ሁሉ እንዳይሆን የሚለውን ደግሞ የመሰለንን በሳራም በኔም ሀሳብ እንደዚሁ አመንጭተን በክፍል ሁለት
እናንተም እንግዲህ እንዲረዳን በ comment አስቀምጡልን።
ትልቁ ነገር የለሱ ነው የምንፈልገው።
የእናንተ ጨዋታ ነው ትልቁ የእናንተ ሀሳብ ነው እና የእናንተን ሀሳብ አካፍሉንና ሀሳብ ሀሳብን ይወልዳል።
እውነት ነው።
ያው ነገር ነገር እንደሚያነሳው
ሀሳብን መናቅ ምናልባት አሁን ያነሳናቸው ችግሮች እመኑኝ ማለት ነው እዛ ጋር አሁን ይሄንን ከምትከታተሉ ሴትም ሆነ ወንዶች ቢያንስ በትንሹ 50-60% ይሄን አይነት ህይወት ትንሽ እንትን ያለ ነገር አዎ የገጠማችሁ ልትሆኑ ትችላላችሁ።
ያየ ሰው
እና ሀሳብ አይናቅም። ይሄን ያህል የመሰለልን እንደው እኔ ወደፊት በዚህ ዙሪያ show ከፍቶላ ነው የሚመስለኝ። ምን ትያለሽ? ይቅርታ እና show ሁላ ሊከፈትበት እንትን ይላል ማለት ነው። ምክንያቱም ትልቅ ጉዳይ ስለሆነ ማለት ነው። ማግባት እንደ ቀልድ እንዲሁ መፋታት ሳይፋቱም ተጋብተው ግን ያለ ሰላም መኖር ስሌት ማለት ነው። መግባባት ሳይኖር ያ ትልቁ ነገር እንዲግባቡ already እስካሁን ድረስ ሰላም አልነበረም ይሆናል። ትዳራችሁ ግን እየቀጠለ ነው። ግን ያንን ሁሉ አጥፍቶ ሰላም ጥሩ የሆነ ትዳር ለመምራት የሚለውንም ሁሉንም እንግዲህ በቀጣይ ይዘንላችሁ እንቀርብ ይሆናል።
በቀጣይ ክፍል እናመጣላችኋለን።
ለዛሬ
ሀሳባችሁን ግን እኛም በደንብ ስናስብበት
comment ስር አስቀምጡልን። የደረሰባችሁም ከሆነ ምንም ማለት አይደለም። ማንነታችሁን የግድ እከሌ ነው መግለጽም አይደለም። የመሰላችሁን ሀሳብ እዛ ጋር በኛው አስተያየት ላይ ወይም ደግሞ ከራሳችሁ ህይወት ጋር ወይም ሌሎች ላይም ያያችሁትን ልክ እንደ እኔ ሌሎች ላይ ያያችሁት ያሳምመኛል፣ ይሰማኛል ይሄ ነገር share ም እያደረግን ልናዳርሳቸው ለሆነ ሰው ይረዳል ብላችሁ ካሰባችሁ በፍጹም ለሀሳባችሁ መሳሳት የለባችሁም ማለት ነው። እና ያው ርዕሱን ከወደዳችሁት መፍትሄ ይሆናል ብለን ያቀረብናቸው ሀሳቦች ከተመቻችሁ like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ ከሆናችሁ ደግሞ ለለኛ ቪዲዮዎች ለኛ ለቻናላችን subscribe ማድረጋችሁን እንዲሁ እንዳትረሱ ማለት ነው። ለዛሬ ይሄን ይመስላል። Bye bye ልንላችሁ ነው እንግዲህ።
እንግዲህ ሰላም። በ comment ኣችን ሀሳባችሁን ግለጹልን። እኛም ከዛ በ comment ኣችሁ የተነሳ አንዳንድ ሀሳቦች ጨማምረን የምንወያይበት በቀጣይ ክፍለ ጊዜ ይሆናል እና ሰላም ሁኑልን።
እንድንሰራ ይረዳናል።
መልካም የስራ ሳምንት ይሁንላችሁ።
የስራ ሳምንት ይሁንላችሁ። ኢንሻአላህ በሌላ ቪዲዮ ተመልሰን እስክንመጣ ድረስ ሰላም ሁኑልን።
ሰላም ሁኑ። ቻው ቻው።